ሰላም ጤና ይስጥልን። የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ።
የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የጃፓን ብሔራዊን የኒሻን ሽልማት ሊበረከትላቸው ነው። የቀድሞ ጠቅላይ ሚኒስትር ኃይለማርያም በኢትዮጵያና ጃፓን ግንኙነት ላይ ላበረከቱት በጎ አስተዋጽኦ ነው ሽልማቱ እንደሚበረከትላቸው በኢትዮጵያ የጃፓን ኤምባሲ ለፋና ብሮድካስቲንግ ኮርፖሬት በላከው መግለጫ የጠቆመው። ይህ የጸደይ ንጉሳዊ ሽልማት በመባል የሚታወቀው ሽልማት ጃፓናውያንን ጨምሮ የተለያዩ ሀገር ዜግነት ያላቸው ግለሰቦች በየዓመቱ የሚበረከትላቸው ነው። በዘንድሮ ዓመትም የአሜሪካ የቀድሞ መከላከያ ሚኒስትሮችን ጨምሮ ለ142 የውጭ ሀገራት ዜጎችን ይህ የጃፓን የክብር ሽልማት ይበረከትላቸዋል። በፈረንጆቹ 1875 በንጉስ ሜጂ የተጀመረው ይህ የጃፓን የክብር ኒሻን ሽልማት በ2003 በአዲስ መልኩ ተሻሽሎ ጃፓን በጎ አስተዋጽኦ አበርክተዋል ላለቻቸው አካላት በመስጠት ላይ ትገኛለች። ሽልማቱ የሀገሪቱ ንጉስና ጠቅላይ ሚኒስትር ሺንዞ አቤ በተገኙበት በመጪው ሐሙስ ይበረከታል ተብሎ ይጠበቃል። የሀረሪ ነዋሪዎች የተቀሙ ቤቶቻቸው ቢመለሱላቸውም ስጋት እንዳለባቸው ይገልጻሉ። በሀረር ቤቶቻቸው የተቀሙ ዜጎች ቢመለሱላቸውም በዚያው ለመኖር ስጋት እንደተጫናቸው አስታወቁ። የሀረርን የመኖሪያ ቤት እጥረት ለመቅረፍ ከተገነቡ የጋራ መኖሪያ ቤቶች ውስጥ 135 ያህሉ ህገወጥ በተባሉ ሰዎች በኃይል የተወሰዱ ከወራት በፊት ነበር። የመኖሪያ ቤቶቻቸው ለባለቤቶቻቸው መመለሳቸውን የሀረሪ ክልል የቤቶች ልማት ጽሕፈት ቤት አረጋግጧል። በሀገሪቱ ለለውጥ የተደረገውን ጥረት ተከትሎ የመጣው ውጤት በአብዛኞቹ አካባቢዎች ያስከተለው ስርዓት አልበኝነት መግለጫ የሆኑ ድርጊቶችን በሀረሪ ክልል በስፋት ተስተውለዋል። ከነዚህ ድርጊቶች መካከል የኮንዶሚኒየም፣ የቀበሌና የግል ቤቶች ጭምር ህገወጥ በተባሉ ሰዎች መያዝ ይገኝበታል። በሀረሪ ክልል ከአንድ ዓመት ቀደም ባለው ጊዜ በክልሉ የመኖሪያ ቤት ችግርን ለመቅረፍ ተሰርተውና ለባለቤቶች ተላልፈው ከነበሩ የጋራ መኖሪያ ቤቶች ወይም ኮንዶሚኒየም ውስጥ 135 ያህሉ በህገ ወጦች ተወስደዋል። የሀረሪ ክልል ፍትህ ቢሮ ሰሞኑን ገለጻ በተባለው መረጃ መሰረት ቤቶቹ ማንነታቸው በውል ካልተገለጹ አካላት በመውሰድ ለባለቤቶቹ እንዲሰጥ ተደርጓል። የክልሉ ቤቶች ልማት ጽሕፈት ቤት ስራ አስኪያጅ አቶ አሊ አብዱርሃም የ135 ያህል ቤቶችን በህገ ወጥ ይዘው ከነበሩ አካላት በመረከብ ለባለቤቶቹ እንዲሰጥ መደረጉን ለዲደብሊው አረጋግጠዋል። የመኖሪያ ቤቶቹ ባለቤት ከሆኑት ግለሰቦች አንዷ የሆኑት ወይዘሮ ሀያት ቤታቸውን ለመረከብ ሄደው ከህገ ወጦቹ መለቀቃቸው መመልከታቸውን ተናግረዋል። ይሁን እንጂ በሄዱበት ወቅት ካለቀቁት ሰዎች ተቃውሞ እንደገጠማቸው ተገልጸዋል። እሳቸው እንደሚሉት አሁንም ሁኔታው ጥሩ ክትትል ይፈልጋል። ከመኖሪያ ቤቶቹ ባለቤት አንዱ የሆኑት አቶ ጀንበሬ ኃይለማርያም በበኩላቸው ቤቶችን ከህገ ወጦች በማስለቀቅ እንዲረከቡ ቢደረግም ቤቶቹን ለመኖሪያ ምቹ ለማድረግ መጠገን ይኖርባቸዋል። አሁንም ተመሳሳይ ችግር እንዳይፈጠር ያላቸውን ስጋት ገልጸዋል። በፍጥነት ወደ ቤቶቹ እንድንገባ መገለጹ ሌላ ፈተናና ስጋት ነው ብለዋል። የኢቢሲ ዋና ስራ አስፈጻሚ ከኃላፊነታቸው ለቀዋል። ነባሩን የህወሀት አመራር አባል አቶ ብርሃነ ኪዳነ ማርያምን ከ2 ዓመት በፊት በመተካት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ በመሆን ሲያገለግሉ የቆዩት አቶ ስዩም መኮንን ማክሰኞ ግንቦት 13 ቀን 2011 ዓ.ም ከኃላፊነታቸው መልቀቃቸውን ለሰራተኞቹ አስታወቁ። አቶ ስዩም ከኃላፊነታቸው መልቀቃቸውን ያሳወቁት የኮርፖሬሽኑ የ9 ወራት የስራ አፈጻጸምን አስመልክቶ በኢትዮጵያ ሆቴል ከሰራተኞች ጋር ውይይት ካደረጉ በኋላ ነው። ከኃላፊነታቸው መልቀቃቸውን ሲገልጹ የስብሰባው ተሳታፊ የነበሩ ሰራተኞች በከፍተኛ ጭብጨባ የድጋፍ ይሁን ወይም የተቃውሞ ባይታወቅም ስሜታቸውን መግለጻቸው ለማወቅ ተችሏል። አቶ ስዩም ከተሾሙበት ወርሃ ነሐሴ መጨረሻ 2008 ዓ.ም ጀምሮ ኮርፖሬሽኑ በዋና ስራ አስፈጻሚነት ሲመሩ የተለያዩ ለውጦችን ማምጣታቸው ቢታወስም በሌላ በኩል ደግሞ ተቃውሞች እንደነበሩባቸው ይነገራል። እሳቸው በሚዲያው ዘርፍ የተሻለ እውቀት ያላቸው መሆናቸውን አብረዋቸው የሰሩ ይመሰክሩላቸዋል። የአማራ መገናኛ ብዙኃን ቢሮ ኃላፊ እንዲሁም በአማራ ክልል የደቡብ ወሎ ዞን አስተዳዳሪ ሆነውም ሰርተዋል። ከጥቂት ጊዜ ወዲህ አቶ ስዩም በስራቸው ላይ ተጽዕኖ እንደሚደርስባቸው በሚያስታውቁ ሁኔታ አባል ለሆኑበት የፖለቲካ ድርጅት የአማራ ዲሞክራሲ ፓርቲ ወይም አዴፓ ከኃላፊነታቸው ለመልቀቅ በተለያዩ ጊዜያት ጥያቄ ማቅረባቸው ምንጮች ይናገራሉ። ነገር ግን አቶ ስዩም በፖለቲካ ድርጅታቸው ወይም በሌላ አካል ግፊት ይሁን ባይታወቅም እስከ ግንቦት 13 ቀን 2011 ዓ.ም ድረስ ሲመሩት የቆዩትን ኢቢሲን ኃላፊነት መልቀቃቸውን ያሳወቁ ቢሆንም ዝርዝር ምክንያታቸው ግን ከመግለጽ ተቆጥበዋል። ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን በፖለቲካ ሳይንስና ዓለም አቀፍ ግንኙነት በ1994 ዓ.ም ያገኙት አቶ ስዩም ሁለተኛ ዲግሪያቸውን ደግሞ አሜሪካ ከሚገኘው ዩኒቨርሲቲ አግኝተዋል። ኢቢሲ በቅርቡ በሕዝብ ተወካዮች ምክር ቤት አዳዲስ የቦርድ አባላት ሲመደቡለት ቦርዱን በኃላፊነት እንዲመሩ የተመረጡት የኦሮሞ ዲሞክራሲ ፓርቲ ወይም አዴፓ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ፍቃዱ ተሰማ መሆናቸው ይታወሳል። አቶ ስዩምን ከኃላፊነታቸው የለቀቁበትን ምክንያት ለማወቅ ሪፖርተር ጥረት አድርጊያለሁ ብሏል። ህትመት እስከሚገባ ድረስ ስልካቸው ዝግ በመሆኑ ማግኘት አልቻልኩም ሲል ሪፖርተር ዘግቦታል። በጉጂ 10 ሰዎች መገደላቸው ተገልጿል። በደቡብ ኦሮሚያ ጉጂ ዞን ግንቦት 12 ቀን 2011 ዓ.ም 10 ሰዎች በአንድ ቦታ መገደላቸው ተገለጸ። ግድያው ጎሮ ዶላ ወረዳ ውስጥ እንደተፈጸመ የዞኑ ኮሚኒኬሽን ኃላፊ አቶ ዮሐንስ ኦልኮዮ ለቢቢሲ ገለጹ። ታጣቂዎቹ ተደብቀው የሽምቅ ውጊያ ሲያደርጉ እንደነበር የተገለጸ ሲሆን አንድ የመከላከያ ኃይል አባል መገደላቸውንም አቶ ዮሐንስ አረጋግጠዋል። በዚህ ምክንያት የመከላከያ ኃይሉ ራሱን ለመከላከል በወሰደው እርምጃ 10 ታጣቂዎች ስለመገደላቸው ከአካባቢው መረጃ እንደደረሳቸው ኃላፊው አክለዋል። የታጣቂዎቹ ማንነት በተመለከተ ቢቢሲ ላቀረበላቸው ጥያቄ አቶ ዮሐንስ ሲመልሱ ከህዝቡ እንደሰማሁት ከሆነ የኦነግ ታጣቂዎች ናቸው ብለዋል። እነዚህ የኦነግ ታጣቂዎች የሲቪል ልብስ በመልበስ በአካባቢው ሲንቀሳቀሱ የነበረ ሲሆን በአካባቢው ሰላም ለማስጠበቅ የተመደበው የመከላከያ ኃይል ላይ ድንገተኛ ጥቃት ፈጽመዋል። ኃላፊው እንዳሉት ከሰሞኑ ሲወራ እንደነበረው የተገደሉት ሰላማዊ ዜጎች ሳይሆኑ እርምጃ የተወሰደባቸው ታጣቂዎች ናቸው። አክለውም መከላከያ በቂም በቀል ህዝቡ ላይ ተኩስ ከፍቶ ህይወት አጥፍቷል የሚባለው ከእውነት የራቀ ነውም ብለዋል። በተኩስ ልውውጡ መሀል ህይወቱ ያለፈ ሰላማዊ ዜጋ ሊኖር እንደሚችል ግን አልሸሸጉም። እሱን ማጣራት ያስፈልጋል ብለዋል። ለጤና ሙያተኞች የደሞዝ እርከን ጭማሪ ተፈቀደ። ለጤና ሙያተኞች በተሰጣቸው ላይ ሁለት እርከን ተጨምሮላቸው የተፈጠረው ልዩነት እንዲስተካከል መደረጉንና በሐምሌ ወር 2 ዓመት ለሚሞላቸው የጤና ሙያተኞችም በእድገት ስም ሶስት እርከን እንዲሰጣቸው ውሳኔ ማግኘቱን ሲቪል ሰርቪስ ኮሚሽን ገለጸ። የጤና ሙያተኞች ቀደም ሲል በተሰጣቸው አንድ እርከን ደሞዝ ጭማሪ ሁለት እርከን እንዲጨመርላቸውና ሌሎች ክልሎች እንዳደረጉት የተፈጠረው ልዩነት እንዲስተካከል በሐምሌ ወር 2 ዓመት ለሚሞላቸው የጤና ሙያተኞችም ሌላ ጥያቄ ማቅረብ ሳያስፈልግ በእድገት ስም ሶስት እርከን እንዲሰጣቸው ለጠቅላይ ሚኒስትር ጽሕፈት ቤት የውሳኔ ሀሳብ ቀርቦ መጽደቁን የሲቪል ሰርቪስ ኮሚሽን ለዝግጅት ክፍሉ በላከው መግለጫ ገልጿል። በኮሚሽኑ የሰው ሀብት አስተዳደር አማካሪ አቶ ይገዙ ጀማነ በ2009 ዓ.ም ጭማሪ ሲሰጥ እርከን ውስጥ የገቡ ባለሙያተኞችና አጠቃላይ የመንግስት ሰራተኞች በደንቡ መሰረት ከመነሻ በታች የሆኑትን ወደ መነሻ የማምጣት፣ መነሻ ለደረሱበት ደግሞ አንድ ተጨማሪ እርከን እንዲያገኙ ተደርጎ እንደነበር በማስታወስ ለጤና ሙያተኞች አንድ እርከን ተሰጥቷቸው የነበረው ተቀይሮ ሁለት እርከን ተጨምሮላቸው የተፈጠረው ልዩነት እንዲስተካከል መደረጉን ጠቁመዋል። በሐምሌ ወር 2011 ዓ.ም 2 ዓመት ለሚሞላቸው የጤና ሙያተኞች ደግሞ ሌላ ጥያቄ ማቅረብ ሳያስፈልግ ከግንቦት 8 ቀን 2011 ዓ.ም የጠቅላይ ሚኒስትር ጽሕፈት ቤት ወስኖ ባሳወቀው በእድገት ስም መሰረትም ሶስት እርከን ጭማሪ እንዲሰጣቸው መባሉ ነው የገለጹት። GAG ከተተገበረ ግን አሁን የወረደው መመሪያ ሊቀር እንደሚችል ጠቁመዋል። Career structure ኡ ይቀጥላል ያሉት አማካሪው ባለሙያዎቹ ሶስት ሶስት እርከኖች እያገኙ GAG ው ከገንዘብ ጋር ተሳስሮ ተግባራዊ እስከሚሆን ይቀጥላል ብለዋል። የሚተገበረውን በዚህ ዓመት ይሁን በቀጣይ ጊዜውን በውል እንደማያውቁት ተናግረዋል። የውጤት ምዘና ተግባራዊ እንደሚደረግ በመጠቆምም ትግበራው የሚያስገኘው ውጤት ሊኖርም ላይኖርም ይችላል፣ እንደ ባለሙያው አፈጻጸም ይወሰናል ነው ያሉት። የየካቲት 12 ሆስፒታል ሜዲካል ኮሌጅ እና ዋና ፕሮቮስት ዶክተር አየለ ተሾመ የጤና ሙያተኞች አንዱ ጥያቄ ምላሽ ማግኘቱን በማንሳት ሙያው technical ነው፣ ሲከፈል የሚጨምር ሳይከፈል ደግሞ የሚቀንስ አይደለም። የሰሞኑ ስራ ማቋቋምም በአገልግሎት አሰጣጥ ላይ ያደረሰው ተጽዕኖ የለም ብለዋል። ጥያቄው የቆየ መሆኑንም አክለው ገልጸዋል። ጥያቄ መመለሱ አግባብነት እንዳለውም ተናግረዋል። ትላንትናም የተወሰኑ ተመራቂ ተማሪዎች ስራ እናቆማለን ብለው የቀሩ እንዳሉ የጠቀሱት ዶክተር አየለ ቀድሞ በደብዳቤ አሳውቀው ስለነበር ያለውን የሰው ኃይል በመጠቀም ስራው መሸፈኑ ተነግሯል። በአገልግሎቱ ላይ የተፈጠረ ችግር ባይኖርም ባለሙያዎች ላይ ጫና ማሳደሩን ግን ጠቁመዋል። በጥቁር አንበሳ ስፔሻላይዝድ ሆስፒታል የጤና ሳይንስ ኮሌጅ clinical service ዳይሬክተር ዶክተር ይርጉ ገብረ ሕይወት በበኩላቸው በሆስፒታሉ ዋናውን አገልግሎት የሚሰጡ የጤና ባለሙያዎች ስራ ላይ መሆናቸውን ተናግረዋል። እስከ ትላንትና በነበረው ሂደት ግን ተለማማጅ ዶክተሮች ትግበራ ላይ እንዳልተገኙ ጠቅሰው ተማሪ ሐኪሞች ናቸው አስተዋጽኦ ያላቸው፣ ያም ሆኖ ግን ስራው ቀጥሏል ብለዋል። በአገልግሎት አሰጣጥ ላይ የተፈጠረ ምንም አይነት ተጽዕኖ አለመኖሩ ተገልጿል። ስማቸው እንዲገለጽ ያልፈለጉ አንድ የጤና ባለሙያ እንዳሉትም ለሰራተኞች የጤና ደህንነት ክፍያ እንዲኖር፣ የስራ ላይ ዋስትና ሊገባላቸው፣ የመኖሪያ ቤትና የተለያዩ ጥቅማ ጥቅሞች ሊሰጧቸው እንደሚገባ አመልክተዋል። እንደ እርሳቸው አባባል የስራ ሰዓት በሕጉ መሰረት እንዲከበርላቸው፣ በእረፍት እንዲጣጣላቸው ወይም በክፍያ እንዲስተካከልላቸው ነው የሚፈልጉት። መድኃኒቶች እንዲሟሉ፣ የሕክምና መሳሪያዎች ጥራታቸውን የጠበቁ እንዲሆኑና አስፈላጊ የሕክምና መሳሪያዎች እንዲሟሉ የቀረበው ጥያቄ ምላሽ ሊያገኝ እንደሚገባ አመልክተዋል።
ፓርላማውን ሲያከራክር የቆየ የአንድ ዳኛ ስንብት ውድቅ ተደርጓል። የፌዴራል ዳኞች አስተዳደር ጉባኤ ከፍተኛ ፍርድ ቤት ዳኛ አቶ አየለ ዱባ ፈጸሙት በተባለው ከባድ የዲሲፕሊን ጥፋት ከዳኝነት እንዲሰናበቱ ያቀረበውን ጥያቄ ፓርላማው ከወራት ክርክር በኋላ ውድቅ አድርጎታል። ፓርላማው ማክሰኞ ግንቦት 13 ቀን 2011 ዓ.ም ባካሄደው መደበኛ ስብሰባ የዳኛውን ስንብት አስመልክቶ የቀረበውን ሪፖርት ሲመረምር የቆየውን የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴን የውሳኔ ሀሳብ ለሶስተኛ ጊዜ አድምጧል። የዳኞች አስተዳደር ጉባኤ አቶ አየለ በዳኝነት ስራቸው ላይ በነበሩበት ጊዜ ፈጽመውታል ያላቸውን የዲሲፕሊን ጥሰትና ከባድ ጥፋቶች በመዘርዘር ከስራ እንዲሰናበቱ ሲል ለፓርላማው የላከው ውሳኔ ጥቅምት 30 ቀን 2011 ዓ.ም በተከናወነ ልዩ ስብሰባ ነበር መጀመሪያ የቀረበው። በዕለቱ ምክር ቤቱ የውሳኔ ሀሳቡን በዝርዝር እይታ ለቋሚ ኮሚቴው የተመራበትን የዳኞች አስተዳደር ጉባኤ የውሳኔ ሀሳብና ተከሳሽ አቶ አየለ ለቋሚ ኮሚቴው ያቀረቡትን አቤቱታ በዝርዝር በመመርመር ከ2 ሳምንት በፊት ለምክር ቤቱ መደበኛ ስብሰባ ሪፖርትና የውሳኔ ሀሳብ ቀርቦ ነበር። በዚህ መሰረትም ማክሰኞ የምክር ቤት ውሎ ቋሚ ኮሚቴው በድጋሚ የመረመረውን የዳኞችን አስተዳደር ጉባኤን የተከሳሹ ምስክርነት በማገናዘብ የደረሰበትን ሪፖርትና የውሳኔ ሀሳብ በቋሚ ኮሚቴ አባሏ ወይዘሮ የሺመቤት ለምክር ቤቱ በዝርዝር አቅርቧል። በሪፖርቱ ዋና ዋና መብቶችም ተካተውበታል። ነገር ግን ዳኛው የክስ ይጣመርልኝ አቤቱታ በአራዳ ምድብ ችሎት ቀርቦ የተከለከለ መሆኑንና ለከፍተኛ ፍርድ ቤት አቤቱታ ቀርቦ ተቀባይነት ማጣቱን አላወቅኩም ብለው የሰጡት መልስ አግባብነት ያለው ሆኖ ማግኘቱን ቋሚ ኮሚቴው በሪፖርቱ ገልጿል። ይሁንና ዳኛው ማረጋገጥ ነበረባቸው በሚል በአቻ ፍርድ ቤት የተሰጠ ትዕዛዝ መሰጠቱንም አስታውሰዋል። ቋሚ ኮሚቴው በተከሳሽ ዳኛ በኩል ያገኛቸውን ቀደም ብሎ የዳኞች አስተዳደር ጉባኤ የዳኛውን ጥፋት ያስረዳልኛል ብሎ የዘረዘራቸውን ቋሚ ኮሚቴ ካመለከተ በኋላ በአባላት ስምምነት አግኝቷል የተባለው የቋሚ ኮሚቴው የውሳኔ ሀሳብ ለምክር ቤት ቀርቧል። ውሳኔውም ዳኛው ከዚህ በፊት በሙያቸው የተመሰገኑ፣ የስነ ምግባር ችግር የሌለባቸውና የመጀመሪያ ስህተታቸው እንደሆነ በመረጋገጡ በአስተዳደራዊ ቅጣት መታለፍ እንደሚቻል ቋሚ ኮሚቴው ገልጿል። ሪፖርቱን ያዳመጠው ምክር ቤቱም ዳኛው ፈጽሞታል የተባለውን የዲሲፕሊን ጥፋትና ምላሾች በዳኞች አስተዳደር ጉባኤ አባላት በኩል የነበረውን የልዩነት ድምጽ ግምት ውስጥ በማስገባት ከዳኝነት ስራው ከማሰናበት በመለስ በውሳኔ ሀሳብ የገለጸውን ስህተት የሚመጥን የዲሲፕሊን ቅጣት በዳኞች አስተዳደር ጉባኤ ደንብ መሰረት ተቀጥተው ወደ ስራ ገበታቸው እንዲመለሱ በ8 ተቃውሞና በ5 ድምጽ ተአቅበው በአብላጫ ድምጽ የቋሚ ኮሚቴ የውሳኔ ሀሳብ ምክር ቤቱን አጽድቆታል።
የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።